ከዛ በኋላ ወይ አማራ ነን ብለን ለተነሳ ነው ዜጎች አይደለም ብሎ ሊያስወጣን፣ ትክክል ናቸው ብሎ ሊደግፈንም ወሳኙ ህዝቡ ነው። ስለዚህ ወደ ህዝብ እንቅረብ ነው። ህዝቡን ያስፈራቸው እነሱ ወደ ህዝብ አንቀርብ የሚሉት ያሉ እነሱ ናቸው፣ እኛ አይደለንም። አሁን ሂደው ሂደው ግን ምንድነው የሚላሉ? ለኛ በሌላ መልኩ ወንጀል እየሰሩ ስለሆነ፣ እንደዚህ እየሰሩ ስለሆነ ልጆቻችሁ የምትመክሩ ከሆነ አንድሴ ምናምን ያሉ ነው። በአንድ በኩል ደግሞ ምን ይሏቸዋል? ኑ ብንላቸው እምቢ ብለውናል። እንሰብስበን እንነጋገር ብንላቸው እምቢ ብለዋል። ጎንደር ሆነው ቁጭ ብለዋል። እኛ ጎንደር አሁን ትናንትና ነው የጀመርነው። ሀሳቡ ደግሞ አቅርበንላቸዋል። ይሄን አጀንዳ እኛ አንቀበልም ብለውናል። በቃ እንዲህ አይነት ጥያቄ አንቀበላችሁም ብለዋል እንደ ክልል። እኛ ደግሞ በፌዴራል አድርገን ወደ እሱ እንመጣለን። ስለዚህ ምንድነው ያሉን? አማራን ብላችሁ ከምትጠይቁ የራስ ገዝ እንስጣችሁ። ራስ ገዝ ማለት ምን ማለት ነው? አማራም አይደለሁም በሉ፣ ትግራይም አይደለህም በሉ። ታዲያ ምንድነው ወልቃይት ብቻችን ነው የሚለው ስልጣን እንስጣችሁ፣ እስከ ዞን ስልጣን እንስጥ። አሁን የሚሰሩት ያሉ እሱ ነው። ምን ማለት ነው እሱ? የወልቃይት ተወላጅና የትግራይ ተወላጅ እኩል መብት እንዲኖረው የሚያስደርግ ነው። ሁለተኛ ህዝቡ ማንነት የሌለው የሚያስቀር ነው ማለት። ስለዚህ ምንም ባህልም ታሪክም የማንንም ብሔር ያልሆነ ዝም ብሎ የሚኖር ህዝብ ማንም ለመግዛት የሚመቸው እንዲሆንላቸው እንዲህ ብላችሁ ይሻለናል በሉ። አሁን የሚያነሱት ያለው የአማራ ማንነት ጥያቄ እንዳትቀበሏቸው፣ በዚህ ግን እኛ እንድንደግፍ እንድንሰጣችሁ እያሉ ውስጥ ውስጥ እየቀሰቀሱ ነው። ያልተረዳው ህዝባችን እውነት ሊመስለው ይችላል። ያ እስከ ዞን ያወጡትን ስልጣን የኛ ጥያቄ ይሄን ከተደፈነ በኋላ በወሩ ውስጥ ያወርዱታል። ትግሬዎች መጥተው እንደነበሩት ስልጣኑ ይዙታል። ስለዚህ ምንም ዋስትና የለውም። እና ይሄን ጉዳይ እኛ ታሪካችን ማንነታችን በሚገልጸው ጥያቄ ነው መጠየቅ ያለብን። ወይም ትግሬ ነን ማለት ያለብን ወይም አማራ ነን ማለት ያለብን። ከሁለቱ ውጭ ከሆን በሁለት ዱላ እንመታለን። ይህ እነሱ የሚያወጁት ያሉ system ማለት ነው። ይሄን ለወልቃይት ሁለተኛ ወደ የማይወጣበት ግዛት የሚያስገባ ነገር ነው። ትግራይም በዚያ እንዲመታው፣ አማራም ከአማራም ተነጥሎ አማራም እንዲመታው። ስለዚህ አማራ ምን ይለዋል እንዴ? አማራ እያለህ አማራ አይደለሁም ወልቃይት ለብቻዬ እኮ ብለሃል። ስለዚህ ሂድ ወደኛ ትጠጋ ይሉታል። ትግሬዎች ደግሞ ምን አባታችሁ ትላንትና አማራን እያላችሁ ስትፎክሩ የነበራችሁ አሁን በስራችን አደረግናችሁ የት አባታችሁ ደርሳላችሁ ወደሚለው የግዛት ቀለበት እንዲያስገቡን ነው የሚሞክሩ ያለው። ይህ ደግሞ ለህዝባችን ማንነቱን የማያስከብር አካሄድ ስለሆነ ይህንም ግንዛቤ ያዙ። አዲስ ነገር ነው የሆነባቸው እዚያ ሄደው ሲነግሯቸው ማለት ነው። እና ይህን ጉዳይ በውስጥ የሚሰሩት ያለው አሁን አዲስ ነው። አሁን ከተለያየ ከነበሩበት አሁን በዞን በሁመራ ማለት ነው የወልቃይት ተወላጆች የሚባሉ አውራ የምታውቅ ከሆነ ርስቁማን ነው ይሄ ወረዳ አስተዳዳሪ የነበረው እሱ አሁን አምጥተውታል። አንድ ስለሽ የሚባል አለ የወልቃይት ተወላጅ እሱ አምጥተውታል። አሁን ይሄ ወር ማለት ነው የምትኩ ልጅ የመምህሩ ማለት ነው። እሱም መዚያ የዞን ምክትል አድርገውታል። ያንን አድርገው ለምንድን ነው የሚፈልጉት ያሉ ህዝቡን ለማታለል ይኸው የእናንተ ሰው እኮ ነው ስልጣን ሰጥተነው ያለን። ስለዚህ ምንድነው ጥያቄያችሁ? ስልጣን ሰጥተናል። ሌላ የምትፈልጉት ካለ መሬት አሁን እናሻሽላለን። ይህን ጥያቄ እንዲጠፋ ነው። ይህን ጥያቄ መሰረታዊ ነገር ነው። በህገ መንግስትም ተቀባይነት ያለው ነው። ህገ መንግስቱና ጥያቄውን እኩል ስለሆነ የሚረቱበት መሆኑን ስለማያውቁ ይህንን ለመዳፈን ነው እነሱ የሚጥሩ ያለው። ይህን ደግሞ ጭምር በግንዛቤ መያዝ መቻል አለባቸው። አሁን በሚያደርጉት ጊዜያዊ ጥቅም እና አንዳንድ ነገሮች መታለል አይገባንም። ትናንትና የተታለልነው ይበቃናል ማለት ነው። ስለዚህ አሁን ትክክለኛ ከሆኑ የወልቃይትን ህዝብ የሚወዱ ከሆኑ የሚያከብሩ ከሆኑ ይህ ጥያቄያችሁ ትክክል ከሆነ ወደ ህዝቡን ጥያቄ ማን ናችሁ የምትሆኑ እናንተ ትግራይ ናችሁ አማራ ናችሁ? ስሜታችሁ ስነልቦናችሁ ምንድን ነው ተብሎ ሲጠየቅ ነው ትክክለኛ ለወልቃይት ህዝብ ያዘነ ካለ ማለት። አለበለዚያ ግን ይሄ እንደገና የማጭበርበሪያ እንደ ደላላ ጊዜያዊ ነገሮች መስራት ሁለተኛ ለህዝቡ ማታለል ነው። ትናንትና ከትግራይ ህዝብ ጋር እኩል ናችሁ ተብሎ ነገር ግን ከድል በኋላ የወልቃይት ህዝብ በሰላሙን እየተነጠቀ ለመሀል ትግራይ ሰው ሰፋሪ ተሰጥቷል። የወልቃይት ሰው መሬት አጥቶ በየቦታው ሲበታተን አሁን ተገልብጦ እኮ የወልቃይት ተወላጅ ከሰፈራ እኮ ነው ተከራይቶ የሚያርስ ያለ። የአባይ ልጅ ውሃ ጠማው የሚባለው ማለት ይህን እጅግ በጣም የአፓርታይድ ስርዓት በደቡብ አፍሪካ የሚሰራ የነበረ ስራ ነው የሚሰራ ያለ። አፓርታይድ ማለት ምን ማለት ነው? ነጮች ለጥቁሮች ሲገዙ ማለት ነው። ጥቁሮች አገራቸው እያለ ተገዢዎች፣ ነጮች አገራቸው አውሮፓ እያለ ለነጮች ገዢዎች፣ ስልጣን እነሱ፣ ኢኮኖሚው እነሱ፣ ሌላውም የልማት አውታሮች እነሱ ይዙታል። ጥቁሩ ከነሱ በታች ሆኖ ይገዛል። በመገዛ ጎር በመገዛ የተወለደበት። የወልቃይት ህዝብ ደግሞ በመገዛ የተወለደበት ሀገር እንደ ሁለተኛ ዜጋ ታይቶ መሬቱ እየተነጠቀ አዛዡ የመሬቱ ማን ነው? ትግሬ። የሀገር ተወላጅ ምንድነው? ለማኝ። የኛ ህዝብ እኮ ያለ ወንጀሉ እየተከሰሰ እኮ ለአቃቤ ሕግ ጉቦ ሲሰጥ፣ ለዳኛ ጉቦ ሲሰጥ፣ ለፖሊስ ጉቦ ሲሰጥ፣ ለአስተዳደር ጉቦ ሲሰጥ ገንዘቡን ከፍቱን ሀብቱን እየጨረሰ እኮ ነው የሚመጣ ያለ። ስለዚህ በወልቃይት መመደብ በአሁኑ ሰዓት ማለት ነው ሳውዲ አረብና ወልቃይትን ከመመደብ ወልቃይትን መመደብ ይሻላል ይላል። ለምን በአመትና በሁለት አመት ፎቅ አሰርተው ሲሄዱ እያየናቸው ነው። በማን? በወልቃይት ህዝብ ገንዘብ፣ ለዚያውም ፍትህ በማሳጣት እርስ በራሱን በማጋጨት በጉቦ ራሱ የሚወሰደው ያለ ገንዘብ ምን ያህል ነው? እኛ ድሮ በረሃ ሆነን የአፄ ኃይለ ሥላሴ ስርዓት እንደዚህ ያደርግ ነበረ፣ ደርግም እንደዚህ ያደርግ ነበር ይባላል። አሁን ግን በጣም እጅግ እጅግ የባሰ የታሰረ ብር ካልተሰጠ እንኳን የማይራራ መንግስት ሰራተኛ እኮ ነው ያለው። ስለዚህ ጉዳይ በወልቃይት ነው ደግሞ በጣም ተጋኖ የሚፈጸመው ማለት ነው። ለወልቃይት ሰው እንደዚህ አድርጎ የተቀበለ መንግስት ሰራተኛ የሚጠይቀው የለም። ከየት አመጣኸውም አይባልም። ስለዚህ እንዲህ አድርጋችሁ ግዙ ተብለዋል። ወልቃይት ህዝብ ቀጥቅጡት። እንዲህ ካላደረግነው መገዛት አይችልም፣ ጥጋበኛ ህዝብ ነው የሚል ቂም ተይዞ ነው የሚሰራ ያለው። ስለዚህ እኛ ቂም አግባብ አይደለም። በቂም በቀል ይህ መጎዳት አይገባውም ነው የኛ። ስለዚህ ቂማችሁን አስቀሩ፣ ህዝቡን እኩል እዩ። ስለዚህ አሁን ሲገፋ ደግሞ ስንነቃ፣ አሁን ከምኝታችን ስንነሳ ደግሞ ማን መሆናችንን ስንረዳ አሁን አማራ ነን እያልን ነው። ትናንትና ተደራጅተንም ቢሆን ሞትም ቢኖር በጋራ ብንሆን መንግስት መቼም ይሰማል። ግን ትናንትና የተናጠል ነበረ። በተናጠል ብዙ ወንድሞቻችን ሙተዋል። እኛ ትግሬዎች አይደለም በማለታቸው ታስረዋል። ግን ሌላው ህዝብ አልደገፈም። ትናንትና የተሻለ ነገር ያመጣል ብሎ ነው ጠብቆ የነበረው። የተሻለ ነገር ይመጣል ከሚል ህዝቡ ሊከተል አልቻለም። አሁን ግን ተረድቷል፣ አይቶነዋል ሁሉም ነገር ማለት ነው። ገበሬውም አይቶታል፣ ከተሜውም አይቶታል። ምን ያህል የመስተዳደር እኩልነት፣ ፍትህ እንደሚሰጠው ያለ ለወልቃይት ህዝብ ታየ። ዓላማው አጀንዳው ድብቁ ወልቃይትን በማብረስ የትግራይን ሰው እዚያ ወልቃይትን መትከል የሚል ነው። የወልቃይትን ባህልና ማንነት በማጥፋት የትግራይን ባህል እና ታሪክን መትከል የሚል ነው። ይህ ደግሞ የወራሪዎችን የተስፋፊዎችን አተሳሰብ ነው። ለእኛ አሁን መቃወም ይገባናል። እኛ በመነሳታችን እንድንኮራ ይህ ህገ መንግስት ስለሚደግፈን በአንድ ላይ መነሳት ይገባናል ነው። እናንተ በየሄዳችሁበት ይህን ጉዳይ አስረዱ፣ ተረዳዱበት፣ ተወያዩበት። እኛ በያለንበት ለሌላ ጊዜ እንገናኛለን። እንደ ሀሳብ አለ ይላል አተላይ እና እንጠቃለን።
እሺ፣ አሁን እኔ ከዚህ አንዱ ቅድም ወንድሜ አቶ ገበያው ነው ያለኝ ማንነታቸው ስላለው ነገር መቼም አሁን እናንተ ራሳችሁ መናገር ትችላላችሁ ብዬ አስባለሁ። ምክንያቱም ተናግረናል። የተወለድንበት አካባቢ እንግዲህ አየሳ ኪዳነ ምሕረት ከገባው ከዛ በኋላ ወይ እንቁራ ማይሌ ወይ ሌላ ነገር መጨመር አለብኝ ማለት ነው እንጂ ሌላ አይደለም። ስለዚህ አለነም ያው ስሙን ጠቅሷል፣ አካባቢውን ጠቅሷል፣ ኮሎኔል ደመቀም ጠቅሷል። ዋናው ነገር ተዋውቀናል ማለት ነው። አሁን ግልጽ ሆነናል። መጠበቅ ያለበት ደግሞ አሁን ምንድነው፣ ከአንደበታችን እየወጣ ያለ ቃል እውነት ነው ውሸት ነው ቢባል ነገ የወንድሞቻችን ደም ነው የሚፋረደን።